ክቡር መሐመድ አሚን ዩሱፍ የኮምቦልቻ ከተማ አስተዳደር ከንቲባ፣ የተከበራችሁ የተቋማችን ዋና ዳይሬክተሮች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የንግዱ ማህበረሰብ አባላት፣ ክቡራትና ክቡራን፣ ከሁሉ አስቀድመን በውቧ የኮምቦልቻ ከተማ ተገኝተን የተለያዩ የልማት ስራዎችን ለመጎብኘት ብሎም ኢትዮጵያ ምርት ገበያ አዲስ ያስገነባውን የተቀናጀ የመጋዘን ግልጋሎት የሚሰጥ መሰረተ ልማት ለመመረቅ እዚህ መገኘታችን እጅግ በጣም ደስ ብሎኛል። እናንተንም እንኳን ደስ ያላችሁ ማለት እፈልጋለሁ። ኮምቦልቻ በሀገራችን ካሉ የኢትዮጵያን መጻኢ ብልጽግና ጉዞ ከሚወስኑ ከተሞች ትልቅ የኢንዱስትሪ ማዕከል ሆኖ የሚያገለግል፣ በሀገራችን የምርት ወጪና ገቢ ሂደት የሚሳለጥበት፣ የደረቅ ወደብ ግልጋሎት የሚሰጥ፣ የባቡር መስመር የሚያቋርጣት፣ በመሰረተ ልማት ያጌጠች፣ ተስፋ ያላት፣ በብልጽግና ጉዟችን ውስጥ የራሷን አሻራ ልታኖር የምትችል ከተማ በመሆኗ የኢትዮጵያ ምርት ገበያ ስራ አመራር ቦርድ ከመረጣቸው፣ በተለይ ቅርብ ጊዜ መሰረተ ልማት ላይ ኢንቨስት ማድረግ ካቆምን ወዲህ ወጪ ቆጣቢ እና ትርፋማ ሊያደርጉን የሚችሉ ቦታዎችን ስንመርጥ ፈልገን ያገኘነው የመጀመሪያው ቀዳሚ ፕሮጀክት በኮምቦልቻ ከተማ ዛሬ ያስመረቅነው መሰረተ ልማት ነው። ይህ የሆነበት ከተማዋ ካላት potential፣ እምቅ አቅም፣ የተፈጥሮ ጸጋና ወደፊት የመልማት እድል ጋር ተያይዞ እዚህ ቦታ ላይ ኢንቨስት ብናደርግ አንከስርም የሚል እምነት ኖሮን በመሆኑ የጀመርነው ጅምር ስራዎች፣ ዛሬ የተመረቀው ፕሮጀክት ምንም እንኳን በ warehouse ደረጃ የተዋጣለት እጅግ ያማረ ፕሮጀክት ማስመረቅ ብንችልም፣ ምድረ ግቢውን ያማረ፣ መሰረተ ልማቱ ለተሽከርካሪዎች የሚመጥን ኮንክሪት አስፋልት አድርጎ ለመጨረስ በሚቀጥሉት 2-3 ወራት ጊዜ ውስጥ ቀሪ ስራዎች የሚጠናቀቁ መሆኑን ላበስር እወዳለሁ። ምክንያቱም በብልጽግና ጥራት ያለው ተወዳዳሪ የሆነ ግልጋሎትና ጥራት ያለው ፕሮጀክት እንጂ ውትፍትፍ ፕሮጀክቶችን የማናስመርቅ በመሆኑ የፈጀው ፈጅቶ ይሄ ግቢ በጣም በሚቀጥለው 3 ወር በኋላ መጥታችሁ ስታዩ እጅግ በጣም ያማረ አስፋልት ያለው፣ ተሽከርካሪዎች ለመዞር የማይቸገሩበት፣ የሚጠበቀውን ግልጋሎት የሚሰጥና በተለይ በተለይ ኮምቦልቻ ውስጥ ላሉ ኢንዱስትሪያሊስቶች ተሞክሮ መሆን የሚችል ምድረ ግቢ እንዲሆን አድርገን እንሰራለን። ከንቲባ በቃላቸው ተገኝተው ማስፋፊያ ከሰጡን ደግሞ የበለጠን ብናሰፋ የማንከስርበት ከተማ በመሆኑ በኢትዮጵያ ምርት ገበያ ስራ አመራር ቦርድ አማካይነት የቀጣይ ስራዎቹን የምናሳልጥ መሆኑን ቃል እየገባሁ በድጋሚ እንኳን ደስ አላችሁ ማለት ፈልጋለሁ። የለውጡ መንግስት በለውጡ ማግስት ከወሰናቸው ትልልቅ ውሳኔዎች አንዱ የኢትዮጵያን ሁለንተናዊ ብልጽግና በማረጋገጥ ረገድ ከሚገጥሙ ፈተናዎች የፖለቲካ ስብራቶቻችንን ለይቶ የጠገነበት ሁኔታ የኢትዮጵያ ሕዝብ ያው ምስክር ነው። ከኢኮኖሚ ስብራት አንጻር በጣም ብዙ ችግሮች ለይተን ርብርብ ስናደርግ ከርመናል። በተለይ በንዑስ የኢኮኖሚ ዘርፍ የሆነው የንግድ እንቅስቃሴ ዙሪያ የተስተዋሉ ስብራቶች፣ የንግድ ስብራቶችን ለይተን እያንዳንዱ ስብራቶች በመጠገን ሂደት ላይ እንገኛለን። ከዚህ ውስጥ አንደኛውና ምናልባት መሰረታዊው የንግድ ስብራት ተደርጎ ሊወሰድ የሚገባው የንግድ መሰረተ ልማት እጦት ነው። የንግድ መሰረተ ልማት ጠዋት በጉብኝታችን እንዳየነውና የአማራ ብሔራዊ ክልላዊ መንግስት ትልቅ initiative ወስዶ እየጀመራቸው ያሉት ስራዎች ለሀገራችን ከተሞችና ክልሎች በቂና መልካም ተሞክሮ ሆኖ ሊወሰድና ሊወሳ የሚገባው ጉዳይ ለንግድ መሰረተ ልማት ተገቢው ትኩረት ካልተሰጠ የምርት ግልጋሎት፣ ግብይትና ስርጭት የሚባሉ ጉዳዮች ችግር ውስጥ የሚገቡ በመሆኑ ለስራ ባልደረቦቼ በዛሬው ዕለት ለጀመርናቸው ጅምር ጥረቶች ብዙም የሚያስሸልሙ ባይሆኑም እየሞከራችሁ ነው ብላችሁ ለሰጣችሁን እውቅናና ሽልማት በራሴ፣ በሚኒስቴር መስሪያ ቤቴና በስራ ባልደረቦቼ ስም ከልብ ለማመስገን እወዳለሁ። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን። መጋዘኑ የኮምቦልቻና ዙሪያው አርሶ አደሮች የሚገለገሉበት፣ የንግዱ ማህበረሰብ የሚጠቀምበት፣ ነግዶ የሚያተርፍበት እንዲሆን ከልብ እመኛለሁ። አመሰግናለሁ።
አመሰግናለሁ። ነት አስተሳሰብ የሚያስተናግድ ህዝብና አካባቢ መፍጠር ችለናል። ለከተማችን ይህ ሁኔታ ለከተማችን ኢንዱስትሪና ኢንቨስትመንት መስፋፋት ትልቅ አስተዋጽኦ እያደረገ ይገኛል። ከተማችን ከሰሜኑ ጦርነት ውድመት በኋላ በፍጥነት በማገገም አዋሽ ኮምቦልቻ ሀራ ገበያ ያለው የባቡር መስመር ኮምቦልቻ ድረስ ከ95% የተጠናቀቀ ነበር። በጦርነቱ ብዙ ውድመት የደረሰበት ቢሆንም አሁንም እንደ ህዝቡ እየጠየቀ ያለው ያው በርካታ ለዚህ ፕሮጀክት ህብረተሰባችን ብዙ ዋጋ ከፍሏል። እንደው ለከፍተኛ አመራሮቻችን ለማንሳት መቃብር እንኳ 5000 መቃብር ከዚህ ከተማ ተንስቷል፣ ባቡሩን ለማሳለፍ ተብሎ። ምን ያህል በባህላችን መቃብር ማንሳት ከባድ እንደሆነ ታውቃላችሁ። እና 5000 መቃብር ሁሉ የተነሳበታል እና ይሄ ስራ እንድንጀምር በጣም እንፈልጋለን። ይሄ ባለሀብቶቹም ህብረተሰቦቹ የሚጠይቁት ጥያቄ ነው። Challenge እንዳለው እናውቃለን። ግን በዚህ challenge ውስጥ ደግሞ ከሰራን መፍትሄ ይኖራል ብለን እናስባለን። ዩኒቨርሲቲዎች፣ ኮሌጆች ከኢንዱስትሪዎች ጋር በፈጠሩት linkage ኮምቦልቻ በአጠቃላይ ለኢንዱስትሪና ለኢንቨስትመንት ምቹ ነገር በመፍጠሩ በፊት ብዙ ዓመታት ሊመጣ የማይችል በአንድ ዓመት እንኳ በኢንዱስትሪ ዙሪያ ብቻ ኢንቨስትመንት ፍቃድ የጠየቀ ከ150 በላይ ነው የመጣው።
ይገባኛል ብለው የሚሉ ባይሆኑም ነገር ግን በቁማቸውና በተቋማችን ስር እስካሉ ድረስ ለሰሩ ስራ እውቅና መስጠት እጅግ በጣም ተገቢ ነው። ልናስመስል ያደረግነው ሳይሆን በተጨባጭ ለውጥ ያመጡ ሚኒስትር መሆናቸውን ደግሞ በኢትዮጵያ ምርት ገበያ ያለውን አሰራር ችግሮች ሁሉ በመፍታት
ያሉ ለምሳሌ ዝቅተኛ ገቢ ላላቸው ማህበረሰብ የቤት ግንባታ ጥራት ያለው በ G+1 ቤቶች እየገነባን ነው። እዚህ የባለሀብቱ የመንግስት የብልጽግና እሴት ነው። ከዚህ በፊት ቆርቆሮ በቆርቆሮ ነበር የምንሰራው። ብልጽግና ከዛ አስተሳሰብ አውጥቶን ምንም እንኳ ገቢው ዝቅተኛ ቢሆን ጥራት ባለው ስታንዳርዱን ባሟላ ቤት መኖር አለበት ሰው የሚለውን ወስደን እየሰራን እንገኛለን። ጊዜ ካላችሁም ልናስጎበኛችሁ እንችላለን። የተማሪዎች ምገባ እኛ ጋር ተማሪዎች 12,000 ተማሪዎችን እንመግባለን። አቅማችን ስላልፈቀደኝ ወደ 40,000 ተማሪ አለን። ግን 12,000 የምንመግበው ከአቅማችን ጋር አያያዝ ነው። በጥራት ዳቦ በወተት ትምህርት ቤት ላይ ምገባ ጀምረናል። ይሄ የብልጽግና ውጤት ነው። ባለሀብቱ፣ ህዝቡ ከዚህ በፊት ያልነበረ ያልተሰራው የገንዘብ አቅም ስለሌለን ሳይሆን አመለካከታችን ስላልተቀየረ ነው። ህዝባችንን አንዱ ከመንግስትና ከብልጽግና ጋር ካስተሳሰሩ ስራዎች አንዱ የትምህርት ቤት ምገባ ነው እና ይህንን በአጠቃላይ በቀጣይ ማጠናክረን እንሄዳለን። በኑሮ ውድነት ላይ ህብረተሰቡን የሚጎዱ አንድ ከፍተኛ የሆነ በጦርነቱም በሌላ ምክንያት የተከሰተ የኑሮ ውድነት አለ። ይህንን በከተማችን አቅም መፍታት የሚገባንን የጀመርናቸው ስራዎች አሉ። አቅመ ደካሞችን ባለሀብቱንም በመንግስትም በማስተባበር መደገፍ፣ ከዛ ባለፈ ደግሞ የ Sunday market ና ሌሎች የገበያ ማዕከላትን ከአምራችና እንዲሁም ጅምላ አስመጪዎችን በቀጥታ ፋብሪካዎችንም ጭምር ለተጠቃሚዎቹ እንዲያቀርቡ በማድረግ በከተማችን ላይ ያለውን የኑሮ ውድነት በተለይ በዝቅተኛ ገቢ ደረጃ የሚኖሩ ቤተሰቦች እና ነዋሪዎች እንዳይቸገሩ ጥረት እያደረግን ነው። ይሄን አጠናክረን በቀጣይ ከቀጠል ከተማችን ለሁሉም ዜጎች የምትመች ከተማ ለመፍጠር የተሻለ ስራ እንሰራለን ብለን በቀጣይም እነዚህን ተግባራት በተቀናጀና በስፋት በመስራት ብልጽግናችን እውን እንዲሆን የተመቸ ለብልጽግና ጉዟችን የተመቸ ማህበረሰብ፣ መንግስት፣ መዋቅር እንፈጥራለን ብለን እየሰራን ነው። በድጋሚ አክብራችሁን እዚህ ድረስ ትልልቅ የከፍተኛ አመራሮች ተገኝታችሁ ከተማችንን ከፍ ስላደረጋችሁልን አመሰግናለሁ።